ብፁዕ አባታችን፣ ሊቃውንት፣ መምህራን፣ የእግዚአብሔር ቤተሰቦች ምእመናን እንደምን ዋላችሁ? ኧረ እንደምን ዋላችሁ? አሳድሮ አውሎ ዛሬም መልሰን ሕያው ዘላለማዊና ቅዱስ የሆነውን የሚያጽናናውን የሚያረጋጋውን ጥያቄዎቻችንን በምንፈልገው መንገድ ሳይሆን በሚጠቅመን መንገድ የሚመልስልንን የእግዚአብሔርን ቃል ለመስማት፣ ቃሉን ለመስማት ለዛሬው ቀን ያደረሰን የምስጢርና የጥበብ ባለቤት አምላካችን እግዚአብሔር ክብርና ምስጋና ይግባው። አሜን። የእናንተን ጆሮ ይክፈት፣ የእኛን አንደበት ይፍታ። ተናግረን እንኳን ባናድናችሁ፣ ተናግረን እንዳናጠፋችሁ አንደበታችን የያዝልን እግዚአብሔር። አሜን። ደህና ናችሁ? በጣም ጥሩ። ዛሬ የምንማረው ይከብዳችኋል አይከብዳችሁም? የእናንተ ወደፊት ከ30 ደቂቃ በኋላ እመዝነዋለሁኝ። የምንማረው ስለ ነገረ ድህነት ወይም ደግሞ ስለ ምስጢረ ተዋህዶ ነው። በጣም ቀለል አድርጌ ለማቅረብ እሞክራለሁ። በጣም ቀለል ለማድረግ ግን መቅለል ስለሚመጣ እናቋርጣለን። በጣም አናቀለውም፣ ምክንያቱም ሃይማኖት ነው። እኛ ወደ እምነቱ ልናድግ እንጂ እምነቱ ወደ እኛ ሊወርድ አይገባም። እኛ በእምነቱ ልክ ልንሰራ እንጂ እምነቱ በእኛ ልክ ሊሰራ አይገባም። እምናምነው ሁሉም ነገር ስለገባን ሳይሆን ባናም ባይገባንም እውነት ስለሆነ ነው። መጽሐፍ ቅዱስን የተቀበልነው ስለገባን ነው ወይ? አይደለም። ባይገባንም ግን እውነት ነው። የመጽሐፍ ቅዱስ እውነትነት የሚለካው በእኛ በመግባቱ መጠንና ልክ ሳይሆን በእግዚአብሔር ቃልነቱ ነው። እግዚአብሔር እውነት ነው፣ መጽሐፍ ቅዱስም እውነት ነው። ቅዱሱ እግዚአብሔር በቅዱሳን ወዳጆቹ ዓይን ያጻፈው እጅ ያጻፈው ቃል ነው። እውነትነቱን እናምናለን። ገብቶናል ወይ? አዎ። መዳን የሚያበቃን ያህል ቆንጥረን ከብፌው ላይ አንስተናል። ሁሉም ነገር ይገባናል ወይ? አይገባንም። ያልገባን ግን የማይገባ ነገር ስላለ ሳይሆን የማይገባን ሰዎች ስላለን ነው። እግዚአብሔር ይግለጥልን። ሰላም ናቸው። አሁን በጣም ጥሩ። ለትምህርቱ መነሻ እንዲሆነን የቅድሙን እስመ ለዓለሙን በመካከል ስለማመጣው ብዬ ነው። መሪጌታ ቃለ ሕይወት ያሰማል። እንደው ቃለ ሕይወት ያሰማልን በሉ እስኪ። እድሜ ይስጥልን። እንደው አጨብጭቡ እስኪ። እንደው እጅ ብዙ ጊዜ እጅ ታባክናላችሁ። የሚጨበጨብበት ቦታ እጅ እኮ በኢኮኖሚ መጠቀም አለብን። አንተ ቤት ነው የምናጨበጭበው? ለማን ነው የምናጨበጭበው? እንዴት ነው የምናጨበጭበው? ብዙ ጊዜ የኢትዮጵያ ሕዝብ በፖለቲካም ሆነ በሃይማኖት ነገሩ ካጨበጨበ በኋላ ነው እጁን እያሻሸ ለምን ያጨበጨብኩ ብሎ የሚጠይቀው። ይሄ ስህተታችን ነው። በመረጃ ላይ ተደግፈን አይደለም የምናጨበጭበው። ሰዎች ጠቁሙና እንደ ማብሪያና ማጥፊያ የሚያበሩና የሚያጠፉ የተመደቡ አሉ፣ በሃይማኖት በፖለቲካም ዓለም ላይ እና ሲለኩሱን እናጨበጭባለን፣ ሲያጠፉን እንጠፋለን። ስለዚህ አስበን እናጨብጭብ፣ የምናጨበጭብበት መንገድ እንወቅ። አባት ማን ነው መምህራችን መሪጌታ ተስፋን እድሜና ጤና ይስጥልን። ቅድም ቀሲስ እንዳለው ደግሞ ይሄን ታላቅ ቅዱስ ሊቅ፣ ረቂቅ፣ ምጡቅ ደራሲ፣ ተርጓሚ፣ አመስጣሪ፣ ጠቃሽ ደራሲ የሆነውን ታላቅ ቅዱስ ያሬድን ማለት ነው ለዛች ታላቅ ሀገር ሀብት አድርጎ የሰጠ አባታችን እግዚአብሔር ክብርና ምስጋና ይግባው። እንኳን የኛ ሆነ። የምንማረው ቅድም እንደነገርኳችሁ ስለ ነገረ ተዋህዶ፣ ስለ ነገረ ድህነት ነው። ሃይማኖታችሁ ምንድን ነው ሲባል ኦርቶዶክስ ተዋህዶ ነው። ብዙ ጊዜ አገር ቤትም በዚህ በአውሮፓም በአሜሪካም በዞርኩባቸው አብያተ ክርስቲያናት ሁሉ ተናግሬያለሁኝ። አሁን አሁን የተለመዱ ቋንቋዎች አሉ። ምንድነው እምነት ምንድነው ሲባል ኦርቶዶክስ ነኝ ይላል ብዙ ሰው። ብቻውን ተገንጥሎ አይጠራም። ምክንያቱም ኦርቶዶክስ በሚለው ስም የሚጠሩ ብዙ አብያተ ክርስቲያናት አሉ። የነ ሩሲያ፣ የነ ግሪክ፣ የሌሎችም አብያተ ክርስቲያናት ኦርቶዶክስ ይባላሉ። እኛ በምን እንለያለን? ተዋህዶ የሚለውን በመጨመራችን። ኦርቶዶክስ የቀና ቀጥ ያለ መንገድ ፍኖተ እግዚአብሔር ማለት ነው ተብሎ የቋንቋ ባለቤቶች ተርጉመውልናል። ተዋህዶ ማለት ደግሞ መዋሃድ፣ አንድ መሆን፣ በባህሪ በህልውና በአካል አንድ አካል አንድ ባህሪ መሆን ማለት ነው። ይሄ ተዋህዶ የሚለውን ምንም አይነት ቃል ሊተካው አይችልም። ምክንያቱም መቀላቀል፣ መቀየጥ፣ መደባለቅ ይህን የሚመስሉ ግን ያይደሉ ቃላት አሉ። ይሄ ብቻውን ተዋህዶ ነው የሚለውና ይህንን ነው ዛሬ የምንማረው። እንደው እንደ መነሻ እንዲያገለግለን በዮሐንስ ወንጌል ምዕራፍ 3 ቁጥር 35 36 ላይ ሁልጊዜ ቅዳሴ ሲቀደስ የዮሐንስ ወንጌል ሲነበብ ካህናቱ እንደ መደምደሚያ የሚጠቀሙበት ጣፋጭ ቃል አለ። ነአምን በወልድ ወነአምን በወልድ ዘለዓለም፣ በዘላለማዊ በአንድ ልጁ እናምናለን። ዘየአምን በወልድ ቦ ሕይወት ዘለዓለም ጠፍቶብኝ አገኘሁት። ወነአምን ዘየአምን በወልድ ቦ ሕይወት ዘለዓለም። በጣም ከይቅርታ ጋር ይችን ቋንቋ ቃል ብናጠናት አብዛኛዋ አማርኛም ጭምር ቅልቅል ስለሆነች በጣም ደስ ይለኛል። ዘየአምን ወንዶቹ በሉ እስኪ፣ ጮክ በሉ እስኪ። በየስታርባክሱ የሚጮኸው ድምፅ እዚህ መምጣት አለ። እዛ የሚጮህ አንዳንዱ ሜዳ ላይ ያዙ ልቀቁ፣ እዛ አንገቱን የሚደፋ አስመሳይ ትህትና አለ። እዚያ ያዙ ልቀቁኝ እያለ እዛ አንገቱን የሚደፋ አለ፣ ያሸመቀ። ዘየአምን ያዙ እሷን በወልድ እህቶች ድገሙት። ዘየአምን እናንተ በሉት እስኪ። ቦ ቦ በቡ በባቤ ቦ ቦ ሕይወት ዘለዓለም። አሁን እጄን ሳመለክት የሰጠኋችሁን ትላላችሁ።
ዘየአምን ቦ ዘለዓለም።
ኧረ ሊቃውንት አንድ ጊዜ በህብረት በሚያናጋ ድምፅ እኔም እለዋለሁ አብሬ በሉ ዘየአምን በወልድ ቦ ሕይወት ዘለዓለም። በወልድ ያመነ ወይም በወልድ የሚያምን የዘላለም ሕይወት አለው ማለት ነው። ባጭሩ ይሄ በዮሐንስ ወንጌል ውስጥ ያለ ነው። ነገረ ድህነት መዳን ሲባል አንድ ነገር ላይ የተመሰረተ አይደለም። መዳን የብዙ ስብስቦች መጠሪያ ነው። ለምሳሌ ቤት ሲባል አንድ ሰው መቼም ቤት አለኝ ሲል በሩን፣ መስኮቱን፣ ጣራውን፣ ግድግዳውን እየዘረዘረ ማስረዳት የለበትም አይደል? ቤት አለው ማለት አንድ ሰው በር አለው ማለት ነው አይደል? መስኮት አለው ማለት ነው። ምኝታ ቤት አንድ ሁለት አለው ማለት ነው። ስለዚህ ቤት ስንል ምን ማለታችን ነው? በጥቅሉ ወጥ ስንል በውስጡ ምን አለ ማለት ነው? ቢያንስ የድሃ ወጥ እንኳን ለመስራት ውሃና ሽሮ ያስፈልጋል። ቢያንስ ቢያንስ። ስለዚህ እነዚህ ሁሉ አንድ ላይ ሆኖ የሚጠሩበት ምን ይባላል? ሰው ስንል አሁን ለምሳሌ እኔን አሁን ለምሳሌ ና ምሳ ብላ ብትሉኝ መቼም በጥርስ ታኝኮ እዚህ ጋር የሚጠራቀመው አይደል? ጥርስና ሆድህን ጥራው ሌላው እንዳይመጣ ይባላል። እነ እጅ ይመጣሉ፣ እነ እግር ይመጣሉ። እንደው ሰው ማለት እንደውም እኮ ህዋሳት የስሜት ህዋሳት ተሰባስበው ያቋቋሙት ድርጅት ነው አይደል? እና ዓይን እና አፍንጫ እነ ጆሮ ያቋቋሙት ማህበር ምን ይባላል? ሰው ይባላል። አሁን ሰው ስንል ዓይኑን፣ እጁን፣ እግሩን እየቆጠርን አለ። ይሄ ለሕክምና ነው። የዓይን ስፔሻሊስት፣ የጆሮ፣ የአፍንጫ፣ የልብ የሚባል አለ። ግን በጥቅሉ ሰው ስንል ብዙ ነገር፣ ድህነትም ስንል ይግባችሁ፣ ድህነትም ስንል መዳን ስንል ብዙ ነገሮችን ያጠቃለለ ነው። ለምሳሌ መጽሐፍ ቅዱስ እንደው አራት ነገሮችን ልንገራችሁ። ቅድም የነገርኳችሁ ጥቅስ ምንድን ነው? በወልድ ያመነ በወልድ ያመነ የዘላለም ሕይወት። ስለዚህ አንድ ሰው የዘላለም ሕይወት ለማግኘት በማን ማመን አለበት? ንገሩ። በማን ማመን አለበት? በወልድ ማመን አለበት። ዘበልዐ ሥጋየ ወሰትየ ደምየ፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በዚህኛው በሁለተኛው ጥቅስ ደግሞ አንድ ሰው የዘላለም ሕይወት ለማግኘት ምን ማድረግ አለበት? ሥጋውና ደሙን መብላት አለበት። ሶስተኛ ያመነ የተጠመቀ፣ ያመነ የተጠመቀ። በዚህ በሶስተኛው ጥቅስ ደግሞ አንድ ሰው ለመጽደቅ ምን ማድረግ አለበት? ማመንና መጠመቅ አለበት። አራተኛ በማቴዎስ ወንጌል ምዕራፍ 10 ቁጥር 42 እና በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ስታነቡ ደግሞ ዘአስተየ ጽዋዐ ማይ ቆሪር በስመ ረድኤ አማን እብለክሙ ኢየሐጉል ዐስቦ በመንግሥተ ሰማያት። በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ እውነት እላችኋለሁ ዋጋው አይቀርበትም፣ አይጠፋበትም። በዚህ በአራተኛው ጥቅስ ደግሞ አንድ ሰው ዋጋ ለማግኘት፣ ለመዳን፣ ለመጽደቅ፣ መንግሥተ ሰማያት ለመግባት ምን ማድረግ አለበት? ድሃ በማቴዎስ ወንጌል ክርስቶስ ሲመጣ ጻድቃንን በቀኝ ኃጥአንን በግራ አቁሞ ምንድን ነው የሚላቸው? ከጻድቃን እንጀምር፣ የኃጥአንን ተውትና፣ ተርቤ፣ ተጠምቼ፣ ተራቁቼ፣ እንግዳ ሁኜ፣ ታስሬ፣ ታምሜ ጠይቃችሁኛልና ወደ ዘላለም ሕይወት ግቡ አላቸው። ስለዚህ አሁን በዚህ መለኪያ መሰረት አንድ ሰው ወደ መንግሥተ ሰማያት ለመግባት ምንድን ነው ማሟላት ያለበት? የተራበ፣ የተጠማ፣ የተራቆተ፣ እንግዳ፣ የታሰረ፣ የታመመ መጠየቅ። አሁን ባየናቸው ነጥቦች አንድ ሰው ለመዳን ከእነዚህ ሁሉ የትኛው ነው ማድረግ ያለበት? ወንዶች ንገሩ እስኪ። ሁሉንም ማድረግ አለበት። አሁን ብዙ ጊዜ ሌሎች መናፍቃን የሚያስተምሯቸውን ትምህርት እንሰማለን። በቃ መዳን በኢየሱስ ክርስቶስ ካመንክ በቂ ነው ብለው ደምድመው የተቀመጡ አሉ። ስራ ያቀለሉ መስሏቸው ነው። ጾሙን ይሰለቹታል፣ ስግደቱን ይሰለቹታል፣ ጾሙን ይሰለቹታል። የእነሱን ስንፍና ከማስወገድ ይልቅ የእግዚአብሔርን ቃል መቀነስ እንደ አማራጭ ይመስላቸዋል። የዋህነት ነው። አሁን በጠቀስነው መሰረት በወልድ ያመነ፣ ስጋውን ደሙን የተቀበለ፣ ያመነ የተጠመቀ፣ በደቀ መዝሙር ስም ለድሃ ያበላ ያጠጣ። ስለዚህ ሶስት እነዚህ ሁሉ እንደየቅደም ተከተል ምን መሆን አለባቸው? የቱ ይቀድማል? የቱ ይቀድማል? ማመን፣ ከዛ መጠመቅ፣ ከዚያ በቃ ይሄ ነው። ይሄ ነገረ ድነት ነው። አሁን በጠቀስነው ጥቅስ ግን ወደ መደበኛው ትምህርት ስንመለስ በወልድ ያመነ ምን አለው ብለናል? የዘላለም ሕይወት አለው። ወልድ ማለት ማን ነው የሚለውን አውጥተን ማየት አለብን። ሰው በእግዚአብሔር ማመን አለበት ለመጽደቅ፣ ለመዳንም ለመጽደቅም አንድ ሰው እግዚአብሔርን ማመን አለበት። ቅድምም መሪጌታ ያዜሙላችሁ ከአባታችሁ ከቅዱስ ያሬድ ሐረግ መዘው ያዜሙላችሁ ነአምን ወናመልክ በአሐዱ እግዚአብሔር አብ ዘእምቅድመ ዓለም ሀሎ፣ ዓለም ሳይፈጠር በነበረው በአንዱ እግዚአብሔር አብ እናምናለን። ወነአምን በካልኡ እግዚአብሔር ወልድ ዘበምልክናሁ ለአብ ይመስሎ። ሁለተኛ ማለት ነው። በሁለተኛው እግዚአብሔር አብን በግዛት፣ በሕልውና፣ በስልጣን፣ በባህሪ በሚተካከለው በወልድ እናምናለን። ወነአምን በሳልሱ እግዚአብሔር መንፈስ ቅዱስ ዘይመልክ ወይም ዘይመልእ ኩሎ፣ ዓለሙን ሁሉ በመላ ዓለሙን ሁሉ በሚገዛ በሦስተኛው በመንፈስ ቅዱስ እናምናለን። በማቴዎስ ወንጌል እየሰማችሁ ነው። በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምሮ ደግሞ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። በአብ በወልድ በመንፈስ ቅዱስ ምን አድርጓቸው? አጥምቋቸው። ስለዚህ አንድ ሰው ፍጹም አማኝ ነው የሚባለው በአብ ሲያምን ነው፣ በወልድ ሲያምን ነው፣ በመንፈስ ቅዱስ ሲያምን ነው? አንድ ላይ ንገሩ። በሥላሴ የምንጠመቀው በማን ስም ነው? በአብ በወልድ በመንፈስ ቅዱስ ወይም ጠቅለል አድርገን ስንጠራቸው በሥላሴ ስም ነው። አሁን ወንጌላዊ ነጥሎ በወልድ ያመነ የዘላለም ሕይወት አለው ለምን አለ? ለምን በአብ የሚያምን አላለም? ለምን በመንፈስ ቅዱስ የሚያምን አላለም? ወይም ደግሞ ለምን በሥላሴ የሚያምን አላለም? ብቻውን ከሦስቱ አካላት ከአብ ከወልድ ከመንፈስ ቅዱስ ወልድን ብቻ ነጥሎ አውጥቶ በልጁ ያመነ የዘላለም ሕይወት አለው ለምን አለ የሚለውን አፍታቶ አብራርቶ ተንትኖ መረዳት ያስፈልጋል። እንደነገርኳችሁ ከሶስቱ አካላት ከአብ ከወልድ ዛሬ ዕለቱ የምስጢረ ሥላሴ ስላልሆነ እንጂ ያ ደግሞ ራሱን የቻለ ትምህርት አለው። አሁን ዛሬ ምስጢረ ድኅነት ወይም ምስጢረ ተዋህዶ ስለሆነ ነው ትምህርታችን። ከሶስቱ አካላት ከአብ ከወልድ ከመንፈስ ቅዱስ ከሰማየ ሰማያት የወረደ፣ ከድንግል ማርያም የተወለደ፣ በአጭር ቁመት በጠባብ ደረት የተወሰነ፣ በበረት የተጣለ፣ በጨርቅ የተጠቀለለ፣ የተሰደደ፣ የተራበ፣ የተጠማ፣ የተሰደበ፣ የተቸነከረ፣ የተገረፈ፣ በጦር የተወጋ፣ ምራቅ የተተፋበት፣ ሐሞትና ኮምጣጤ የጠጣ፣ የእሾህ አክሊል የተደፋበት፣ ውቅያኖስን ፈጥሮ አንድ ብርጭቆ ውሃ የሚያቀብለው አጥቶ ተጠማሁ እያለ ራቁቱን ተሰቅሎ የሞተው፣ ሙቶ የተገነዘው፣ ተገንዞ የተቀበረው፣ ተቀብሮ የተነሳው፣ ተነስቶ ያረገው፣ ዳግመኛም የሚመጣው ማን ነው? ጮክ ብላችሁ ንገሩ። ወልድ ወይም ኢየሱስ ክርስቶስ ነው። ወንጌላዊ ለምንድን ነው አብን የተወው? ለምንድን ነው መንፈስ ቅዱስን የተወው ስንል በተለየ አካሉ ሰው የሆነ እኛን የመሰለው ከአብ ከወልድ ከመንፈስ ቅዱስ ማን ነው? ወልድ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስታነቡ ቀዳሚሁ ቃል ውእቱ፣ በመጀመሪያ ቃል ነበረ። በመጀመሪያ ማን ነበረ? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ። ቃልም እግዚአብሔር ነበር። ልብ አድርጉ። በመጀመሪያ ማን ነበረ? ቃል። ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ቃል ራሱ ደግሞ ማን ነው? በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ነገር ግን ቃል ደግሞ ራሱ ማን ነው? እግዚአብሔር ነው። ይሄ እስከ ቁጥር 3 ይሄን ካየን በኋላ ወደ ቁጥር 14 ስንሄድ ደግሞ ወውእቱ ቃል ሥጋ ሆነ። ያም ቃል ምን ሆነ? ሥጋ ሆነ፣ ወይም ደግሞ ሰው ሆነ። ማን ነው ሰው የሆነው? አሁን በጠራ ነው ወልድ የሚለው አይደለም። በመጀመሪያ ማን ነበረ? ቃል በማን ዘንድ ነበረ? ቃል ራሱ ማን ነበረ? እግዚአብሔር። ያ ቃል ምን ሆነ? ሰው ወይም ሥጋ ሆነ። አሁን የቃልና የሰው ጠባይ፣ የመለኮትና የሥጋ ጠባይ ምን ባህሪ የተለየ ነው። ለምሳሌ ረቂቅ፣ ግዙፍ፣ ሕያው፣ ሟች፣ ጊዜያዊ፣ ዘላለማዊ፣ የሚወሰን፣ የማይወሰን፣ የሚራብ፣ የማይራብ ብለን እንከፋፈላቸዋለን። ለምሳሌ ከዚህ የመለኮት ባህሪው ምንድን ነው ሲባል ዘላለማዊነት ነው፣ ሕያውነት ነው፣ ረቂቅነት ነው፣ ሁሉን ቻይነት ነው፣ አለመዳሰስ አለመጨበጥ ነው፣ አለመታየት ነው። ዓለምን ፈጥሮ ከዓለም ውጭ የሚኖር፣ ዓለምን መልቶ የሚኖር፣ ሳይታይ እየገዛ የሚኖር መለኮት ወይም እግዚአብሔር ነው። ይሄ ረቂቁ መለኮት፣ ይሄ ሕያው መለኮት፣ ይሄ ዘላለማዊ መለኮት፣ ይሄ የማይዳሰሰው የማይጨበጠው የማይታየው መለኮት ከፍጥረታት ከስሜት ሕዋሳት ከመላእክት እውቀት ከሰው ግንዛቤ ውጭ የሆነ መለኮት ዘመኑ ሲደርስ፣ ትንቢቱ ሲደርስ፣ ዘመኑ ሲፈጸም ሰው ሆነ። ተቃራኒውን አካል ተዋሃደ ማለት ነው። ቅድም እንደነገርኳችሁ መለኮት ረቂቅ ነው። መለኮት ሕያው ነው። መለኮት ዘላለማዊ ነው። መለኮት ኤልሻዳይ ሁሉን ቻይ ነው። መለኮት ሰማይና ምድርን የፈጠረ ከመፍጠሩ በፊትም የነበረ ነው። ነገር ግን በኋላው በመጨረሻው ዘመን እኛን ለማዳን ይሄ ረቂቅ መለኮት፣ ይሄ ሕያው መለኮት፣ ይሄ ዘላለማዊ መለኮት ከማን ጋር ተዋሃደ ሲባል ከግዙፉ ስጋ፣ ከሟቹ ስጋ፣ ከጊዜያዊው ስጋ፣ ከውሱኑ ስጋ፣ ከሚራበው ስጋ፣ ከሚጠማው ስጋ፣ ከሚታመመው ስጋ፣ ከሚሞተው ስጋ፣ ከሚቀበረው ስጋ ጋር ተዋሃደ ማለት ነው። አሁን ሁለት ተቃራኒ ነገሮች ናቸው የተዋሃዱ። ልብ አድርጉ። ረቂቅ ማን ነው? መለኮትና ስጋ እያልን ነው የምንሄደው እንዲገባ። ረቂቅ ጮክ በሉ። ረቂቅ ሕያው፣ ሕያው ዘላለማዊ ኤልሻዳይ ሁሉን ቻይ የማይራብ የማይጠማ የማይታይ የማይዳሰስ መለኮት። ግዙፍ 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 እንደውም እዛ አሜሪካ ይሰራል አሉ። አብዛኛው ሰው ግዙፍ ነው አሉ። እንደውም አንድ ጸሐፊ ሲጽፍ በ21ኛው መቶ ክፍለ ዘመን የአሜሪካ ስጋት ሽብር ሳይሆን ውፍረት ነው ብሎ ጽፏል። ውፍረት በጣም ከባድ ነው ሲባል ሰምቻለሁ። እና እንደው መጋዘኑ ከአቅሙ በላይ ሲጫንበት፣ መኪና ከአቅሙ በላይ ሲጫንበት ይገለበጣል አይደል? ስጋችን ላይ ከአቅሙ በላይ ስንጭንበት እንደው የተገኘው ሁሉ ወደ አፍ አይባልም። እንደ ሕፃን ልጅ ማለት ጾም ያስፈልገው ለዚህ ነው። አያችሁ፣ ጾም ጥሩ ነበር። አሁን ብዙ ሴቶች ቅርጻቸውን ለመጠበቅ ማታ ቆሎ ቆርጥመው የሚተኙ አሉ። ሀገር የሚበላ ቆሎ ግን ቅርጽን ለመጠበቅ ቆሎ ከመቆርጠም ለምን አይጾምም? በአንድ ድንጋይ ሁለት ወፍ እኮ ማለት ነው። በዚህ ይጸድቃሉ፣ በዚህ ይቀጥናሉ። ለሁለቱም ያገለግላል። የነፍስም የስጋንም ቅርጽ ያስተካከላል ጾም ማለት። ስለዚህ ግዙፍ፣ አረ ግዙፍ፣ ሟች፣ ጊዜያዊ፣ ውሱን፣ የተሰደደ፣ የመራብ፣ የሚራብ፣ የሚጠማ፣ የሚሞት፣ የሚገነዝ፣ የሚቀበር ማነው? ስጋ። አሁን ሁለቱ ባህሪያት ተቃራኒ ናቸው አይደለም? ናቸው። በድንግል ማርያም ማህፀን ግን እነዚህ ተቃራኒ ባህሪያት ግዙፍ ስጋና ረቂቅ መለኮት፣ ሟች ስጋና ሕያው መለኮት፣ ጊዜያዊ ስጋና ዘላለማዊ መለኮት፣ ኤልሻዳይ ሁሉን ቻይ መለኮትና ምንም ማድረግ የማይችል ስጋ፣ የሚያጠግብ መለኮትና የሚራበው ስጋ፣ የማይታየው የማይዳሰሰው መለኮትና የሚታየው የሚዳሰሰው ስጋ ከማን ጋር በማን ማህፀን ተዋሃደ? በድንግል ማርያም ማህፀን ተዋሃደ። ከተዋሃደ በኋላ ሁለቱ መለኮትና ስጋ ከተዋሃዱ በኋላ ወይም ድንግል ማርያም መለኮትን ጸንሳ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ ሁለቱንም አዋህደን ምን የሚል ስም አወጣንላቸው? ኢየሱስ ክርስቶስ መድኃኔ ዓለም ወልደ ማርያም የሚባል ስም ወጣላቸው። ለዚህ ነው መልአኩ ወደ ዮሴፍ መጥቶ ዮሴፍ እጮኛ ማርያም በመጽነሷ አትፍራ፣ ውሰዳት፣ ምክንያቱም እስመ ዘይወለድ እምኔሃ እመንፈስ ቅዱስ ውእቱ፣ ከእሷ የሚወለደው ከመንፈስ ቅዱስ ወይም በግብረ መንፈስ ቅዱስ ነውና፣ ወትወልድ ወልደ፣ ወንድ ልጅ ትወልዳለች፣ ወትሰምዮ ስሞ ኢየሱስ፣ ስሙን ማን ትለዋለህ? ኢየሱስ ትለዋለህ። አሁን ኢየሱስ የተባለው ረቂቁና ግዙፉ፣ ሕያውና ሟቹ፣ ጊዜያዊና ዘላለማዊው በማን ማኅፀን ተዋሃደ? በድንግል ማርያም ማኅፀን። ለምሳሌ ልጅ ሲወለድ ታውቃላችሁ መቼም ከወንድ አብራክ ዘር ይከፈላል። ከሴቶች ማኅፀን ደግሞ የሚገኘው እናንተ ታውቁታላችሁ አይደል? አሁን ሳይንስ በዚህ በኩል ተራቆ ተራቆ ብዙ ሲወራ እንሰማለን። ብዙ ነገር ሲደረግ እንሰማለን። አሁን አንድ ልጅ ለመውለድ ሴት ብቻ በቂ ነው? ወንድ ብቻ በቂ ነው? በግድ ሁለቱ መግባባት መስማማት አለባቸው የለባቸው? ያ ልጅ ከተወለደ በኋላ የማን ልጅ ነው የሚባለው? አቤት፣ ሴት ከተወለደች አንቺ ናት አይመለከተኝም፣ ወንድ ከሆነ የኔ ነው ይባላል አይባልም። ከሁለቱም ተወለደ። ሲወለድ ግን ራሱን የቻለ ሌላ አካል ማለት ሌላ ሰው፣ ሌላ ራሱን የቻለ። አሁን መለኮትና ስጋ ምን ሆኑ ብለናል? በማን ማኅፀን? ልክ መልአኩ ቅዱስ ገብርኤል መጥቶ ትጸንሻለች ሲላት ድንግል ማርያም ክርክሩ ዘወንጌል ላይ ተጽፏል ታውቃላችሁ። እመቤታችን ጥንቁቅ እናት ናትና ራሷን የምታውቅ ናትና የትህትና እናት ናትና፣ ኧረ የለም እማይቴ ረከብከ ዘከመዝ ብስራተ ዘእንበለ ምጥ እምድንግል ጽንሰተ ወዘእንበለ ዘር እምድር ቶተ። እንዲህ አይነት ንግግር ከየት አመጣው? የተለመደ አይደለም። ዘር ሳይዘራ የሚበቅል ነገር፣ ሴት ወንድ ሳታገኝ ልጅ እንዴት ይታሰባል? እኔ ደግሞ ድንግል ነኝ። እንዲያውም ሊቁ ሲተረጉም ምን አለ? ዘንተ ትቤ ድንግል በእንተ ዘየዐርገ ውስተ ልባ ህሊና እጓለ እመሕያው። ድንግል ማርያም የለም አይደረግም ያለችው እስከ መቃብር እስከ ሞት ድረስ በድንግልና ለመኖር ስላሰበች ነው። መልአኩ ይሄን ትጸንሻለች ብሎ የነገራት በ15 ዓመቷ ነው። የ15 ዓመት ብላቴና ነው። እውነት ግን ነው። ዛሬ በ15 ዓመቴ ባይሆን በ20 ዓመቴ በ25 ዓመቴ ሊሆን ይችላል ልትለው ትችል ነበረ። ድንግል ማርያም ግን ውስጧ ድንግል፣ ላይዋ ድንግል፣ ከንፈሯ፣ ጥርሷ፣ ዓይኗ፣ ፀጉሯ፣ እጇ፣ እግሯ፣ ልቧ፣ ሁለመናዋ ከራስ ፀጉሯ እስከ እግር ጥፍሯ ድረስ ፍጹም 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 ድንግል ናት እመቤታችን። ሌላ ሀሳብ አስባ አታውቅም። ሌላ ውጣ ውረድ የለባት። ለዚህ ነው ድንግል ነሽ፣ በስጋሽም ድንግል ነሽ የምንለው። አሁን ብዙዎቹ የስጋ ድንግልና መጠበቅ ይቻል ይሆናል። አሁን አንድ ሰው በድንግልና ሊመለኩስ ይችላል። ግን አንድ ቀን ቁጭ ብሎ አይ ይህን ጊዜ እኮ ባልመለኩስ እኮ ወልጄ ነበር ካለ የሀሳቡ ድንግልና ገደል ገባ ማለት ነው። እቅድ ከዋጣ አንድ ሴት በ25 በ19 ዓመቷ ድንግል ወንድ ጋር ላተኛ ትችላለች። ግን በሀሳቧ ይህን ጊዜ እንደዚህ ባደርግ ኑሮ ካለች የየትኛው ድንግልና ፈረሰ? የሀሳቡ ድንግልና ፈረሰ። እመቤታችን ግን አንድም ቀን አንድም ቀን አንድም ቀን ዓለማዊ ስጋዊ ኃላፊ ተርታ ነገር አስባ አታውቅም። ስለዚህ ድንግልናዋ ድንግል በክልኤ በሁለት ወገን ድንግል ትባል፣ የሀሳብም የስጋም ድንግል ናት። ስለዚህ ከእመቤታችን ከተወለደ በኋላ ምን ተባለ? ኢየሱስ ተባለ። አሁን ኢየሱስ ስንል በጣም አስባችሁ ንገሩ። ኢየሱስ ስንል መለኮት ነው ስጋ ነው?
ተዋህዶ
እስኪ ንገረኝ አልኩኝ።
ተዋህዶ ነው።
ምን ነው?
ተዋህዶ።
ስለዚህ ንገሩኝ።
ስጋና መለኮት ተዋህዶ።
ኢየሱስና ስጋ ነው መለኮት ነው? አቤት ኢየሱስ የምንለው ማንን ነው?
ተዋህዶ ነው።
በተዋህዶ የስንት ሰው ስም የስንት አካል ስም ያን። ምክንያቱም ረቂቁ መለኮት ከማን ጋር ተዋህደ ብለናል? በየት ተዋህደ? ልክ አንዲት ሴት ከወለደች በኋላ ልጁ ይሄ ያንተ ልጅ ነው፣ ይሄ የኔ ልጅ ነው፣ ጆሮና አፍንጫው የኔ ነው፣ እግርና እጁ እንከፋፈለው ይባላል ይባላል አይባልም። ልክ መለኮትን ከድንግል ማርያም ከተወለደ በኋላ መለኮትና ስጋ። ለዚህ ነው ሃይማኖታችን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የምንለው። ሁለት አካል ማለት ምን ማለት ነው? ከተዋህዶ በፊት አካለ መለኮት ነበረ፣ አካለ ስጋ ነበረ። ከተዋህዶ በፊት የመለኮት ባህሪ ነበረ፣ የስጋ ባህሪ ነበረ። ስንት አካል ነበረ ከተዋህዶ በፊት? ሁለት አካል። ስንት ባህሪ ነበረ? ሁለት ባህሪ። ከድንግል ማርያም መለኮት ተዋህዶ ከተወለደ በኋላ ግን ሁለቱ አካል አንድ አካል፣ ሁለቱ ባህሪ አንድ ባህሪ ሆነ። ስለዚህ ኢየሱስ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ ከድንግል ማርያም የተወለደ ፍጹም አምላክ ፍጹም ሰው ማለት ነው። ተዋህዶ የሚለው ሃይማኖታችን ለዚህ ለምን ኢየሱስ ባለፈው ነገር ኢየሱስ ማለት መድኃኒት ነው ብለናል አይደል? አሁን መድኃኒት ሲቀመም ታውቃላችሁ፣ ቅጠላ ቅጠሉን ፍራፍሬውን አብኩተው ጨፍልቀው እንደገና በኪኒን በውሃ አብኩተው ጋግረው ግማሹን ኪኒን አድርገው ያወጡናል፣ ግማሹን ሽሮፕ አድርገው ያጠጡናል፣ ግማሹን መርፌ አድርገው ይወጉናል። መቼም እኛ ተቀባይ እንደምታውቁት ፈረንጆቹ ምን አምርተው እንደሚሰጡን የምናውቀው ነገር የለም። በእውነቱ የመጠቀሚያ ጊዜ እንኳን አንብቦ መጠቀም እያቃተ ለፈውስ የተፈጠረው መድኃኒት ሌላ ተጨማሪ በሽታ እያመጣብን ነው። አምራቾች አይደለም ተጠቃሚዎች ነው። የሀሳብ መስጫ ሳጥኖች እንደምታውቁት ወደፊት እናመርት ይሆናል። በዛ አቅጣጫችን እግዚአብሔር ይጨመርበት ብቻ እና አሁን ልክ ኪኒኑ ፋርማሲ ላይ የምንገዛው ኪኒን ከምን እንደተቀመመ ሙሉን የሚያውቀው ማለት በሽተኛው
ቀማሚው።
ማን ነው የሚያውቀው?
ቀማሚው።
በዋናነት ቀማሚ ፋብሪካው ያውቃል። ከእሱ ቀጥሎ ዶክተሩ በተሰጠው መረጃ መሰረት ያውቃል። በጣም ትንሽ መረጃ ደግሞ በሽተኛ ያውቃል። በጣም ትንሽ ነው። ስለዚህ አሁን ፋርማሲ ሂደን ኪኒኑ የተሰራው ከቅጠላ ቅጠል ነውና እንትናዬ ቅጠላ ቅጠል ትሰጠኛለህ ይባላል ይባላል። ፍራፍሬ ስጠኝ ይባላል። ምንድን ነው የሚባለው? እስኪ የአንድ መድኃኒት ስም ንገሩኝ። የራስ ምታት መድኃኒት ታውቃላችሁ መቼም አብዛኛው አበሻ የራስ ምታት ታማሚ ስለሆነ ነው። አስፕሪን ይባላል አይደል? አሁን አስፕሪን ከምን እንደተቀመመ ታውቃላችሁ መቼም አይደል? ወይ ከቅጠላ ቅጠል ነው ወይ ከፍራፍሬው ከአንድ ነገር ነው መቼም የቀመመው። ያን አብኩተው ጋግረው በኪኒን ቆራርጠው ነው የሚሰጡት። አሁን ፋርማሲ ሄደን አስፕሪን ስጠኝ ነው የሚባለው ወይም ቅጠላ ቅጠል ስጠኝ ነው የሚባለው? አስፕሪን። አሁን ኢየሱስ ስንል መለኮት ነው ስጋ ነው እያላለ ልክ ለመድኃኒቱ ስም እንደወጣለት ሁሉ መለኮትና ስጋ ከተዋሃዱ በኋላ ምን ተብለዋል? ኢየሱስ። አሁን ኢየሱስ ስንል ፍጹም አምላክ ፍጹም ሰው ማለታችን ነው። ሃይማኖታችን ቅድም ነግሬ ኦር ከብዷችኋል። እስኪ ማርያም ነው ከባድ ነው፣ ከብዷችኋል። ግን እየመረራችሁ ትውጧታላችሁ። የትም አታመጡ። አልቀይርም ማርያም ጨንቋችሁ ትወጣላችሁ። ሁለተኛ እንዳይመጣ ማለት ትችላላችሁ እንጂ እኔ ለእናንተ ለማቅለል ብዬ አላቀላችሁም። ከብዷችሁ እንድትከብዱ እፈልጋለሁ። ማወቅ አለባችሁ። ቤተ ክርስቲያናችሁን ጠንቅቃችሁ ማወቅ አለባችሁ። ዛሬ ቤተ ክርስቲያኒቱ ብዙ ፈተና አለባት።
በአንድ በኩል መናፍቃኑ የለየላቸው አሉ፣ በአንድ በኩል ደግሞ ዘመን የወለዳቸው ተሐድሶ የሚባል ራሳቸው ሳይታደሱ ሳይለወጡ በኃጢአት ተጨማልቀው ተለውሰው ዝገው በሽቅጠው ሌላው ስርዓት እናድሳለን ሃይማኖት እንለውጣለን የሚሉ የፕሮቴስታንቶች የግር ልጆች ደግሞ ፈልተውባል። ይህ ሁሉ የምትቋቋሙት ይህን ትምህርት ስናስተምራቸው ብለን ስለምናምን እንጂ እኛ ሌላ ተራ ትምህርት አስተምረናቸው ለእኛ የሚቀለን ነበር። አሁን ይህን ኃይል ሳወጣ እኔ ከውስጥ ከልቤ እየተቀረፈ ነው የሚሆነው፣ ይደክመኛል። ግን በግድ ከባድ ነው ብለን አልፈ ነው ገራገሩን ነገር ነግረናቸው ጠላት ሲመጣ ትጥቅ ትፈታላችሁ ብለን ስለምናምን እኔ ዛሬ ብዙ ፈተና በአውሮፓ ብትሉ በአሜሪካ ብትሉ በአገር ቤቱ ብትሉ እንዳሸነፈ መነኮሳቱ ሳይቀሩ ይገርማቸዋል። መነኮሳቱ ሳይቀሩ የእንጦንስን ቆብ ጭነው የክርስቶስ መስቀል ጨብጠው የክርስቶስን ቀሚስ ለብሰው ከአንደበታቸው ግን የሚወጣው መርዝ እየሆነ አስቸግሮናል። እነሱ መብታቸውን የሚያገባን ግን ለእነሱ መመከቻ ግን ያስፈልጋል። እንደውም እኔ እግር መንገዱን መልእክት አስተላልፍ። አሁን በዚህ በውጩ ሲኖዶስ በሀገር ሲኖዶስ የሚባለው ክፍፍል አንዳንዶቹ መናፍቃን ከዚህኛው ሲኖዶስ ሲጣሉ ሰው ከአሜሪካ እውቀት ይዞ ይመጣል። እነሱ ክህደትና ኑፋቄውን ይዘው አዲስ አበባ ይገባሉ። እንደገና ሌሎቹ ደግሞ ከአዲስ አበባው ሲኖዶስ ሲጣሉ ወደ ውጭ ሲኖዶስ አሳደው ነው እናንተ ፈልገን ነው የመጣ ነው ብሎ ከነቅርሻታቸው ከነተሐድሶ መርዛቸው እዚህ የተጠጉ ምሽግ የያዙ ሰዎች አሉ። ስለዚህ ሁለቱ ሲኖዶሶች ነገ ጠባችን ደመና ነው ይገፈፋል፣ ጨለማ ነው ይገፈፋል፣ ጭቃ ነው ይራገፋል። ይህ ዝገት አይደለም። ነገ ሰላም ይመጣል፣ ነገ ፍቅር ይመጣል፣ ነገ አንድነት ይመጣል። ነገ ልዩነታችን እርግጠኛ ነኝ ይደመሰሳል። ነገር ግን ይሄ ልዩነት እስኪጠፋ ድረስ ልዩነታችን አስተዳደራዊ ብቻ ላይ መቆም አለበት። ወደ ቀኖና ወደ ዶግማ ማደግ የለበትም። ስለዚህ የውጩ ሲኖዶስ የመናፍቃኑ የተሐድሶ ሐሳብ አቀንቃኞች ምሽግ እንዲያውም ማጣት አለበት። የሀገር ቤቱ ሲኖዶስ ከዛ አፈንግጠው የሚሄዱ እምነት የሌላቸው ኑፋቄ ይዘው አገር ቤት መጥተው ብር ለቤተ ክህነት ሰጥተው ክህደታቸውን እያወቅ ነው፣ ኑፋቄያቸውን እያወቅ ነው፣ ኃጢአታቸውን እያወቅ ነው። እኛ ገንዘብ እነሱ እኛ ግንዛቤ እነሱ ገንዘብ ስላላቸው በገንዘባቸው በልጠው ቤተ ክህነት ትልቅ ቦታ የተመደቡ ሰዎች እናውቃለን። እንዳንናገር ዛሬ ዓርብ ነው፣ ሮብ ነው። በሮብ ቀን አይነገርም። እንዳንናገር ሮብ ነው። ስለዚህ እኔ በቀደም አብያተ ክርስቲያናት የሚመዘኑባቸው ሚዛኖች ነግሬያችኋለሁ። ይዛችኋቸዋል። አንደኛ፣ አንደኛ፣ ሁለተኛ፣ ሶስተኛ አስተዳደራዊ።
ዶግማ፣
በዶግማ መለያየት አለብን? በቀኖና መለያየት አለብን? የለብን። እዚህ መድረክ ላይ የኑፋቄ ሐሳብ የሚያመነጭ ወይም ደግሞ በዘመኑ ቋንቋ ተሐድሶ ሐሳብ የሚያቀነቅን ሰባኪ መነኩሴ ቄስ ሲመጣ የኔ ጌታ ውረድ ማለት መቻል አለባቸው። አይና ልናስጠይቃችሁ እንወዳለን። አቁም ማለት አለባቸው። እኔ እዚህ ቦታ ብዙ ጫጫታ ጥሼ የመጣሁት ዶግማዊ ቀኖናዊ ልዩነት የለንም ብዬ ስላመንኩኝ ነገ በሚራገፍ ችግር አንዳንድ ባልና ሚስቶች ሲጣሉ ጠብ ያለ ነው። አንዳንዶች ጅሎች ግን ሲጣሉ እስከ ወዲያኛው ይናገራሉ። ገራገሩ ማውራት ሲገባቸው ሙልጭ አድርገው ይናገር። በእርቅ ጊዜ ያስቸግራል። ከታረቁ በኋላ እንዳልሽኝ እኮ አንቺ ገብቶሻል የሚል ጠብ ያመጣል። ስለዚህ ሴቶቹ ከትዳር ላይ ስትጣሉ ገራገሩ ነው። እሑድ ከተጣላችሁ ለሰኞ የሚያድር ንግግር አትናገሩ። ቆጥባችሁ ተናገሩ። እርግጥ ሙልጭ ተደርጎ አይነገር፣ ነውር ነው። እንዴ ሙልጭ ተደርጎ አንድ ሰው አላበደም የሚባለው ሁሉ ሳይናገር ሲቀር እኮ ነው። በእብድና በጤነኛ መካከል ያለው ልዩነት ምንድን ነው ታውቃላችሁ? እብዱ አስቦ ይጨርሰዋል፣ ጤነኛው ግን አስቦ ይገለዋል። ይረሸ በውስጡ እኔ አሁን በውስጡ ብዙ ማስበው ነገር አለ፣ አልናገርም። ምክንያቱም አብዳ ልባል እችላለሁ፣ ቀውሳ ልባል እችላለሁ። ስለዚህ እኔ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጥንቅቅ ያለች የቀረች የጎደለች የማትባል ቤተክርስቲያን ናት። ልትጠበቅ ይገባታል፣ ልትታጠር ይገባታል። ስለዚህ በውጭም ያለነው በውስጥም ያለነው እስከምንገናኝ ድረስ ለሰኞ የሚያድር ስድብ አንሰዳደብ፣ ለሰኞ የሚያድር ኑፋቄና ክህደት አናመንጭ። ስለዚህ ሃይማኖታችን ኦርቶዶክስ እንደው ብያቸዋለሁ፣ ተዋህዶ። አሁን ኢየሱስ ስንል ማንና ማን ተዋህደው ነው ብለናል? መለኮትና ስጋ ተዋህደው። እስኪ ለምሳሌ ሁለት ጥቅሶችን ልንገራችሁ። በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ እንዲህ የሚል ቃል ተጽፏል። ወደኪሞ እግዚእ ኢየሱስ በሐዊረ ፍኖት ነበረ ህየ። ኢየሱስ ክርስቶስ መንገድ ከመሄድ የተነሳ ደክሞ በውሃ ጉድጓድ አጠገብ ተቀመጠ ይላል። ማን ነው? ምን ሆኖ? ምን ሆኖ? ድገሙ። ደክሞት ምን አደረገ? ከውሃ ጉድጓድ አጠገብ ተቀመጠ። መንገደኛ ሲደክሞ በገጠር ታውቃላችሁ፣ ይሄድ ይሄድና የውሃ ጉድጓድ ሲያገኝ፣ ለምለም ቦታ ሲያገኝ፣ ሳር ያለበት ቦታ ሲያገኝ፣ ዛፍ ያለበት ቦታ ሲያገኝ ከዛፉ ስር አለፍ ይልና ውሃውን ጠጥቶ ድካሙን አስወግዶ እረፍት ወስዶ መንገድ ይቀጥላል። አሁን በዚህ መንገድ ኢየሱስ ክርስቶስ በ6 ሰዓት በጠራራ ፀሐይ ነው እየተጓዘ የነበረው። ደከመውና በውሃ ጉድጓድ አጠገብ ተቀመጠ። ቅድም ስንናገር ግዙፍ፣ ረቂቅ፣ ሕያው፣ ሟች፣ ጊዜያዊ፣ ዘላለማዊ እያልን ስንናገር ነበረ። መድከም የሥጋ ጠባይ ነው የመለኮት ነው? ንገሩኝ እስኪ። አሁን በውሃ ጉድጓድ አጠገብ የተቀመጠው ማን ነው? ማን ነው የተቀመጠው? ኢየሱስ ክርስቶስን ምንና ምን ነው ብያለሁ? መለኮትና ስጋ። በውሃ ጉድጓድ አጠገብ የተቀመጠው ፀሐዩ አድክሞት እንደሆነ ወንጌላውያን ጽፏል። አባ ጊዮርጊስ ዘጋስጫ የተባለው ታላቁ የቤተ ክርስቲያን በ14ኛው መቶ ክፍለ ዘመን የነበረው ሊቅ ደግሞ በመጽሐፈ ምስጢር ላይ ሲናገር ምን ይላል? በእንተ ድካመ ሥጋሁሰ ወሕማማቲሁ ኢትሕፈር ሎቱ ኦ ረሲዕ እስመ ውእቱ ይቤ በእንተ ዝንቱ መጻእኩ ወበጻሕኩዋ ለዛቲ ሰዓት። ወይ ወንድሜ፣ ወንድሜ፣ ኢየሱስ ክርስቶስ ደከመው ራበው ሲባል አትፈር፣ እራሱ ሳያፍር ሳይፈራ ለዚህ መጥቻለሁ ብሎ ተናግሮ የለም ወይ? አንተ ምን አገባህ? ሰማይ መንበሬ ነው፣ ምድርም ሰማይ ምን ሆናለ እግዚአብሔር ዙፋኑ፣ ምድርስ የእግሩ መረገጫ። ይህ ሰማይ ዙፋኑ የሆነ እግዚአብሔር፣ ምድር የእግሩ መረገጫ የሆነችው እግዚአብሔር እኮ እንደገና ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ሰማይን ያህል ዙፋን ያለው እግዚአብሔር በድንግል ማርያም እቅፍ ድንግል ማርያም ጭን ላይ ቁጭ ብሎ ጡቷን ጠብቷል። ይሄ እግዚአብሔር ነው፣ ሌላ እግዚአብሔር አይደለም። ለሙሴ በደብረ ሲና ተራራው እስኪንቀጠቀጥ እስኪነድ እስራኤላውያን ማየት እስኪሳናቸው ድረስ ተራራው ሲያቀልጥ ተራራው ሲያንቀጠቅጥ የነበረው እግዚአብሔር አሁን ደግሞ ሰው ሆኖ ስጋ ለብሶ በቤተልሔም ዋሻ ብርድ አንቀጠቀጠው። እንደገና በትንቢተ ኢሳይያስ ምዕራፍ 6 ላይ ስትመለከቱ እግዚአብሔር ዖዝያን በሞተበት ጊዜ እግዚአብሔር በነጭ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። የማን ልብስ ዘርፍ? የማን ልብስ ዘርፍ? በምን ላይ ያየው እግዚአብሔር? በነጭና ከፍ ባለ ዙፋን ላይ ተቀምጧል። የልብሱ ዘርፍ ማለት በነገራችን ላይ ይሄ ማለት ነው፣ ሙሉ ልብሱ ማለት አይደለም። የልብሱ ዘርፏ ብቻ መቅደሱ ምን አድርገው ነበር? ሞልቶት ነበር በብሉይ ኪዳን። በሐዲስ ኪዳን ግን ያ የልብሱ ዘርፍ መቅደሱ ሞልቶት የነበረው እግዚአብሔር በሉቃስ ወንጌል ምዕራፍ 2 ቁጥር 9 ላይ ስትመለከቱ ጠብለለቶ በአጽርቅት፣ እመቤታችን ከወለደችው በኋላ የምታለብሰው አጥታ በምን ጠቀለለችው? በጨርቅ ጠቀለለችው። በብሉይ ኪዳን የልብሱ ዘርፍ ምን ይሞላ ነበር? መቅደሱን ይሞላ ነበር። አሁን ለእኛ ሲል ደግሞ ሰው ሆኖ ራሱን አዋርዶ ሲመጣ ደግሞ እንኳን መቅደሱን በረቱን ሊሞላ አካሉን አልሞላላት ብሎ ቡትቶ ጨርቅ አለበሰችው። እንዲያውም ቅዱስ ያሬድ ከደነቶ እሙ ቆጽለ በለስ፣ ጨርቁ ቢያንሳት ሰፋፊ ቅጠል ጨመረችበት እንዳይበርድባት። ምክንያቱም ታኅሳስ ማለት December ማለት እንግሊዝኛ ገለጠልኝ ማለት ነው። ሳላስበው ይቅርታ አድጦኝ ነው። የብርድ ወቅት ነው ታውቃላችሁ አይደል? እመቤታችን የወለደች በታኅሳስ በታኅሳስ ታኅሳስ ማለት በመካከል ላይ በእስራኤል ደግሞ የብርድ ወቅት ነው። ብርድ እስመ ብዙኅ ቁራ ለይእቲ ብርድ ነበር ከባድ። በዛ ብርድ ወልዳ በጨርቅ ጠቀለለችው፣ በግርግም አስተኛችው በበረት። ግን በብሉይ ኪዳን ሰማይ ምን ነው ብሎ ነበር እግዚአብሔር? ዙፋን። ምድር ደግሞ ምኑ ነበረች? የእግሩ መረገጫ። አሁን ግን እኛን ስለወደደና ለእኛ ራሱን ስለሰጠ ዙፋኑ የእመቤታችን ጭን የእመቤታችን ማህፀን ሆነ። እዚህ ላይ አስቀምጣ አይን አይኑን እያየች፣ እንዲያውም አንድ ሊቅ ሲናገር ምን አለ? ሰዎች እግዚአብሔርን ለማየት ወደ ሰማይ ነበር የሚያዩት። አሁን ያ በሰማይ የነበረው እግዚአብሔር እጭኗ ላይ ተቀምጦ ወደ ማይ ማንጋጠጥ ቀርቶ ወደ ልጇ ፊት ተመለከተች።
ፊቱን እዛው አገኘችው፣ አቀፈችው። አንዳንድ ጅላጅል እመቤታችን ተጠምቃለች እንዴት ትድናለች? ራሱ በኃጢአት እየተጨማለቀ የሰው ጉዳይ እናንገበግበዋል። ራሱ ወልደው ምነው የምትጠመቀው ጥምቀቱ ወልደው ራሱ የሚበላው ብሉ ጠጡኝ ያለው ራሱ መጀመሪያ ራሷ ብቻ አስተገኘች እንጂ ጳጳስ ቄስ ናቸው ወይ ሲባል ተርፏቸው ይናኛሉ አላሉ ሰውዬው። እና እንግዲህ አሁን ቅድም የተናገሩ በውሃ ጉድጓድ አጠገብ ምን ሆነ ብያቸዋለሁ። በውሃ ጉድጓድ አጠገብ ለምን ደክሞት። ይህን የሚያፈርስ የሚመስል ደግሞ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ንዑ ኀቤየ ስሩሃን ወክቡዳነ ጾር። ልጨርስ ነው፣ ግድ የለም ፊታችን ጠቆረ። እስኪ ማርያም ነው ትንሽ ልጨምር። በጣም ጥሩ። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። እነማን እነማን? ደካሞች ምኑ ወደ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ይህን የተናገረው ቅድም ፀሐይ መጥቶ ደክሞት በውሃ ጉድጓድ አጠገብ የተቀመጠው ኢየሱስ ነው። ቅድም ለምን በውሃ ጉድጓድ አጠገብ የተቀመጠው? ደክሞት። አሁን ደግሞ ለራሱ መድከም አይደለም፣ ደካሞች ምን ይላቸዋል? ወደ እኔ ኑ። ልብ አድርጉ። ደካማው ስጋና የሚያበረታው መለኮት ምን ሆነ ብለናል? ተዋሃደ ብለናል። እዛ ደግሞ በውሃ ጉድጓድ አጠገብ የተቀመጠው ኢየሱስ ክርስቶስ ነው። እዚህ ደግሞ ደካሞቹን ወደ እኔ ኑ እያለ እየጠራ ያለው ማን ነው? ራሱ ኢየሱስ ክርስቶስ። ሁለተኛ ምሳሌ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ኢየሱስ ክርስቶስ 40 ቀን 40 ሌሊት ከጾመ በኋላ ምን ሆነ ይላል። የጾመ ሰው ምን ይሆናል? ይርባችኋል። ካራባችሁ ችግር አለ ማለት ነው። የምንጾመው ስለማይርበን አይደለም፣ ስለምንቋቋመው ነው። በነገራችን ላይ ጾም የሚባለው እኛ ምግቡን ስንዘጋው ነው። ምግቡ እኛን ሲዘጋን በሽታ ነው የሚባለው። አሁን ማጣራት አለበት። ምግቡ ዘግቷችሁ ነው እናንተ ዘግታችሁ ነው። ይህ መጣራት አለበት። አንዳንዴ የዘጋችሁና የዘጋችሁን መለየት። እኛ ስንጾም ምግቡን ዘግተነው እሱ ዘግቶ ነው ዘግተነው ነው። እሱ ሲዘጋንስ አሞን ነው፣ ሐኪም ቤት መሄድ ያስፈልጋል። አሁን ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾመ፣ ሰገደ፣ ማንኛውም ሰው ሊፈጽመው የሚችለው ነገር አደረገ። 40 ቀን ሲያልፍ ምን ሆነ ይላል? ተራበ። መራብ የማን ባህሪ ነው? የመለኮት አይደለም። ይሄው ራሱ 40 ቀን 40 ሌሊት ጾሞ ደከመው ራበው ያለው ኢየሱስ ክርስቶስ እንደገና በዮሐንስ ወንጌል ምዕራፍ 6 ከቁጥር 15 ጀምሮ ስታነቡ በሁለት ዓሣና በአምስት እንጀራ ስንት ሰው አጠገበ? 5000 አባወራ ወንዱ የተቆጠረ ይባላል። ሊቃውንት ሲናገሩ ሴቶች ብዙ ስለማይበሉ ነው። እውነት ነው፣ እውነት ነው። አይበሉ። በጣም ጥሩ። ያገባል፣ የራሳቸው ጉዳይ ነው። ግን ይበላሉ አይደል? አሁን አዲስ አበባ እንደውም በየቁርጡ ቤት በየመጠጡ ቤት ሁሉ የእኩልነት መለኪያው የተምታታባቸው ሴቶች አሉ። አንዳንዶች የእኩልነት መለኪያ የድራፍት ብርጭቆ መጨበጥ መስሏቸው ብርጭቆ ጨብጠው የቀለጡ ሴቶች አሉ። ቁርጥ ቤት ሄዶ 1 ኪሎ አምጣ ብሎ ማዘዝ የእኩልነት መለኪያ የመሰላቸው ሴቶች አሉ። መጽሐፍ ቅዱስ ላይ ግን 5000 የተባለው ወንዱ ወንዱ ተቆጥሮ ነው። አንድ እንጀራ የሚጨርሰው አንድ እንጀራ ማለት የአገር ቤቱ ነው። በድስት የሚጋገር እናንተ አለ ትልቁ መደበኛ ይሄ ብዙዎች በስም ይመጣሉ እንዳለው የእናንተ ሀገር እንጀራ በእኛ ሀገር እንጀራ ስም የመጣ ሐሳዊ እንጀራ ነው። ይሄኛው አንቀበለውም። ትክክል አለ እና አቤት እንጨርስ። አይ አትነጋገሩ፣ እያስተማርኩ አይደል?
ኧረ ገና ነው።
ስለዚህ አሁን ቅድም ነገር በቆሮንቶስ ምድረ በዳ ጾመ ጸለየ ብያችሁ ነበረ። ስለ ጾመ ምን ሆነ? ስለ ጾመ ምን ሆነ? ተራበ። መራብ የማን ባህሪ ነው? የማን ባህሪ ነው? የስጋ። በሁለት ዓሣ ሁለት ዓሣ አምስት እንጀራ ባርኮ ስንት ሰው አበላ? 5000 አበላ። የተራበውም ኢየሱስ ክርስቶስ ነው። በሁለት ዓሣና በአምስት እንጀራ 5000 ሰው ያጠገበው ኢየሱስ ክርስቶስ ነው። አልዓዛር እኔ ትንሣኤና ሕይወት ነኝ፣ በእኔ የሚያምን ቢሞት እንኳ ሕያው ነው። አልዓዛር ከሞት ያስነሳው ማን ነው? ኢየሱስ ክርስቶስ። የመበለቷ ልጅ ከሞት ያስነሳው ማን ነው? ኢየሱስ ክርስቶስ። የኢያኢሮስ ልጅ ከሞት ያስነሳት ማን ነው?
ኢየሱስ ክርስቶስ። እንደገና የተሰቀለው ነው የሞተው ማን ነው? ኢየሱስ ክርስቶስ። በቃና ዘገሊላ ውሃውን ወይን ያደረገው ማን ነው? ኢየሱስ ክርስቶስ። በቀራንዮ ተጠማሁ እያለ የሞተው ማን ነው? ኢየሱስ ክርስቶስ። ለምጻሞችን የተዥጎረጎረ ሰውነታቸው ፈውሶ ፍጹም ደህንነት የሰጣቸው ማን ነው? ኢየሱስ ክርስቶስ። ተገርፎ ሰውነቱ ስጋው ደሙ ፈሶ ስጋው ተቆርሶ አጥንቱ እስኪታይ ድረስ የተገረፈው ማን ነው? ኢየሱስ ክርስቶስ። እነዚህ ሁለት ነገሮች ማጣጣም አለባቸው። አንዳንድ ጊዜ አሁን መናፍቃኑ የሚያነሷቸው ጥያቄዎች አሉ። ኢየሱስ ክርስቶስ ጸልየዋል፣ ኢየሱስ ክርስቶስ ወደ አብ አመልክቷል የሚሉ ተልካሻ ምክንያቶች አሉ። እንኳን መጸለይ ርቦት የለም ወይ? ልብ አድርጉ። ኢየሱስ ክርስቶስ ጸልየዋል አልጸለየም? ጸልየዋል አልጸለየም? ጸልየዋል። ታላቁ ሊቅ ዮሐንስ አፈወርቅ ይህን ሲያስተምር ወዳጄ ኢየሱስ ክርስቶስ ጸለየ፣ ኢየሱስ ክርስቶስ ሰገደ ሲባል አይምታታብህ። እውነት እሱ ጸልዮ ለጸሎት ዋጋ ፈልጎ አይደለም። እሱ ሰግዶ ለስግደቱ ዋጋ ፈልጎ አይደለም። አንተን ለማስተማር በሚገባ ቋንቋ ለማስረዳት ነው። ለምሳሌ ፊደል የቆጠራችሁ ሰዎች አላችሁ ሀገር ቤት እ ህፃኑ ምን ይይዛል? ሳር፣ ስንደዶ ሳር ይይዛል አይደል? ፊደሉ ፊት ለፊት ይቀመጣል። መምህሩ ህፃኑ ሳሩ ስንት ሰው ይዟል? ህፃኑ ይይዛል አይደል? ከላይስ አንዷን ሳር ስንት ሰው ይይዛል? ህፃኑ ከስር ይይዛል፣ መምህሩ ደግሞ ከላይ ይይዝና ምን ያደርገዋል? ሀ ይላል መምህሩ አይደል? ልጁ ቀጥሎ ምን ይላል? ሀ ለ ሀ ቀጥሎስ ኦሆ አልፈረጃችሁ ማለት ነው። ፈረነጅ የሚል ግስ መጥቷል። አሁን ፈረንጅ ለማለት እና ተረድታችሁኛ ማለት ነው። አሁን የአስተማሪ ፊደል የሚያስቆጥረው ሰውዬ በአንድ ጊዜ ሀላ መሰረ ሸቀበል ቢል ይችላል አይችልም? ይችላል አይችልም? ቀስ እያለ ሀ ለ ሀ እያለ ያለው ለማን ሲል ነው? ለማን ሲል ነው? ለሕፃኑ ሲል ነው። አሁን ኢየሱስ ክርስቶስ ተራበ፣ ተጠማ፣ ደከመ ሲባል አንተ በምትረዳው ቋንቋ እንዲገባ ተብሎ ነው። የመጨረሻ ምሳሌ ልንገራችሁ። በማቴዎስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ በደብረ ታቦር 17 ነው። በደብረ ታቦር አምላክነቱን ገልጦ ከወረደ በኋላ ኢየሱስ ክርስቶስ በደብረ ታቦር አምላክነቱን ገልጦ ወረደ። ሐዋርያት ማየት ተስኗቸው በያሉበት ወደቁ። ልብሱ ተቀየረ፣ እንደ ፀሐይ አበራ የሚል ተጽፏል አይደል? ስለዚህ ከዛ ደቀ መዛሙርት ማየት አቃታቸው። ዳሶ ባርኮ አስነሳቸው። ከተራራው ይዟቸው ወረደ። እንደወረዱ ልክ ያን ምልክት ክብሩን ሲያዩ ሞቱን ትንሣኤውን እንዳይረሱ ምን አላቸው? እሞታለሁ፣ እሰቀላለሁ፣ ጸሐፍት ፈሪሳውያን፣ ካህናት ወስደው ይገርፉኛል፣ ይሰድቡኛል፣ ይዘባበቱብኛል፣ ይሰቅሉኛል፣ ይገሉኛል፣ በሦስተኛው ቀን እነሳለሁ ብሎ ነገራቸው። ታላቁ የዋሁ ቀናውና ፈጣኑ ደቀ መዝሙር ቅዱስ ጴጥሮስ እሞታለሁ ሲለው ጌታዬ ሐሰለከ እንዴት ሞት ይገባል? ምን ባጠፋህ? የተራበ ባበላህ፣ የተጠማ ባጠጣህ፣ ዓይን ባበራህ፣ እግር በተረተርህ፣ ጆሮ በከፈትህ፣ አንደበት በፈታህ፣ ለምጽ ባነጻህ፣ ዕውር ባበራህ፣ ሙት ባስነሳህ፣ ምን በወጣ ትሞታለህ? አትሙትብኛል። የቅንነቱን የየዋህነቱ ግን ኢየሱስ ክርስቶስ የመጣው ምን ለመሆን ነው? ምን ለመሆን ነው የመጣው? ለመሞት ነው። የቅዱስ ጴጥሮስ ንግግር ከምን የመነጨ ነው? ከቅንነት የመነጨ፣ ከበጎነት የመነጨ። ኢየሱስ ክርስቶስ ምን አለ? ሁር እምድኅሬየ ሰይጣን እስመ ኢትሄሊ ዘእግዚአብሔር አላ ዘሰብእ። አንተ ሰይጣን ከኋላዬ ሂድ፣ የሰውን እንጂ የእግዚአብሔርን አታስብምና። ስለዚህ በዚህ ገጸ ምንባብ መሰረት ኢየሱስ ክርስቶስ መሞት ይፈልጋል አይፈልግም?
ይፈልጋል።
ንገሩ።
ይፈልጋል።
ቅዱስ ጴጥሮስ ምን አለ?
ብትሞትም አብሬ እሞታለሁ አለ።
አትሙትብኝ አለ። እሞታለሁ ሲል ቅዱስ ጴጥሮስ ምን አለ? አትሙትብኝ አለ። ኢየሱስ ክርስቶስም አንተ ሰይጣን ከኋላዬ ሂድ፣ የእግዚአብሔርን የሰውን እንጂ የእግዚአብሔርን አታስብምና አለው። ማለት በሌላ ቋንቋ ስንገልጠው መሞት ይፈልጋል አይፈልግም? ይፈልጋል። ሰይጣን ያለው ደግሞ ቅዱስ ጴጥሮስ እንዳልሆነ ሊቃውንት ተርጉሟል። በጴጥሮስ በኩል ማን ነው? ሰይጣን ነው። አገር ቤት ባልና ሚስት ሲጣሉ ያው ወንድየው እንደ ልቡ ይናገራል፣ ታውቃላችሁ።
ሴቶቹ ግን ምን ያደርጋሉ? አንዳንድ ጊዜ በዶሮ አማካኝነት ይሳደባሉ። የተረገመ ዶሮ እግዚአብሔር ዶሮ እኮ የሚያውቀው ነገር የለም። የተረገመ ጥጃ ካሉ በጥጃው በኩል ለማን ይድረስ ነው? ለባልየው ነው እንጂ ጥጃው እንደሆነ ያው ጥጃ ነው፣ ዶሮው ዶሮ ነው። በተዘዋዋሪ አሁን አንተ ሰይጣን ያለው ማንን ነው? ሰይጣን ነው። ጴጥሮስንማ ሰይጣን እንዳይለው አንተ ብፁዕ ነህ፣ በአንተ ላይ ቤተክርስቲያን እሰራታለሁ፣ የመንግሥተ ሰማያትን መክፈቻ ቁልፍ እሰጥሃለሁ፣ በምድር ያሰርከው በሰማይ እየታሰረ ይሆናል፣ በምድር የፈታው በሰማይ እየተፈታ ይሆናል። ይዋሻል እግዚአብሔር? ይዘነጋል? አይዘነጋም። ጴጥሮስ ፍጹም ሰይጣን ሊለው አይችልም። በጴጥሮስ በኩል ሰይጣን ይህን የክርስቶስ ሞት ሞቱ እንደሆነ የሚያውቀው ሰይጣን። ከዚያ በኋላ ኢየሱስ ክርስቶስ አንተ የሰይጣን ሐሳብ ነው ያሰብከው፣ እኔ የመጣሁት ለምንድን ነው? ለምንድን ነው? ለመሞት። ይህን ንባብ ይዛችሁ በማቴዎስ ወንጌል ምዕራፍ 26 ከቁጥር 32 ጀምሮ ስታነቡ ደግሞ ዓርብ ሊሰቀል ሐሙስ ማታ ደቀ መዛሙርቱን ይዞ እየወደቀ እየተነሳ ላቡ ጠብ እስኪል ድረስ ይሰግድ ነበረ ይላል መጽሐፍ ቅዱስ። ከዛ ምን አለ ኢየሱስ ክርስቶስ? ዛቲ ጽዋ ትህልፍ እምኔየ፣ ይህቺ ጽዋ ከኔ ንገሩ፣ ከኔ ጽዋ ያለው ምኑ ነው? ጽዋ ያለው ምኑ ነው? ይህቺ ጽዋ ከኔ ትለፍ ማለት ምን ማለት ነው? መሞት አልፈልግም ማለት ነው። አትሙት ንገሩ። ቅድም ቅዱስ ጴጥሮስ አትሙትብኝ ሲለው ምን ብሎት ነበር? አንተ ሰይጣን ከኋላ ሂድ፣ የእግዚአብሔር ልጅ የሰውን አታስብም አለ። ስለዚህ በዛ ንባብ መሰረት መሞት ይፈልጋል አይፈልግም? ይፈልጋል አይፈልግም? አሁን ደግሞ በዛ ወንጌል ላይ ምዕራፍ 16 17 ላይ የነገረን ይህን ይዘን ወደ ምዕራፍ 26 ስንሄድ ደግሞ ይህችን ጽዋ ከኔ ትለፍ አለና ጸለየ። በዚህ ገጸ ጽዋ ያለው ምኑ ነው? ምኑ ነው? ይህችን ጽዋ ከኔ ትለፍ ካለ በተዘዋዋሪ ምን ማለት ነው? መሞት አልፈልግም። ይሄ ነገር ይጣላል አይጣላል? የተጋጨ ይመስላል አይመስልም? ይመስላል። ግን ቀጥላ ያለችው ንባብ ትተረጉምልናለች። ነገር ግን ይቺ ጽዋ ከኔ ትለፍ ስልህ ያንተ ፈቃድ እንጂ የኔ ፈቃድ አይሁን። ያንተ ፈቃድ የተባለው ማን ነው? አብ ነው። አብ ወልድ እንዲሞት ይፈልጋል አይፈልግም? ይፈልጋል አይፈልግም? ይፈልጋል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለምን እንዲሁ ወዶታልና ወዶ ምን አደረገለት? አንድያ ልጁን ሙት ተሰቀል ብሎ ልኮታል። ስለዚህ አብ ወልድን ሲልከው ምን ብሎ ነው የላከው? ሙት ብሎ ነው የላከው። ስለዚህ ያ ፈቃድ ምንድን ነው? የክርስቶስ መሞት ያ ፈቃድ ነው አይደለም? እሺ አሁን ይህች ጽዋ ከኔ ትለፍ አለና ቀጥሎ ምን አለ? ያንተ ፈቃድ ይሁን አለ አይደል? የእሱ ፈቃድ ምንድን ነው? መሞት ነው። ወልድ አብም እንዲሞት ነው የላከው፣ ወልድም ለመሞት ወስኖ ነው የመጣው። ምን ማለት ነው? ይሄን ልብ አድርጉ። አንዱ ወንጌል ጦርነት አልከፈተም እዚሁ። ይሄን ለመረዳት ሁለት ነገር ያስፈልጋል። አንደኛ ጠንካራ እምነት፣ ሁለተኛ የበሰለ እውቀት ያስፈልጋል። አገናዛቢ ጭንቅላት ያስፈልጋል። ይህንን ቅዱስ ዮሐንስ አፈወርቅ ሲተረጉም ምን አለ? ምን ማለት ነው? እዚያ ቅዱስ ጴጥሮስ አትሙትብኝ ሲለው አንተ ሰይጣን ሂድ አለ፣ መሞት ፈለገ። እዚህ ደግሞ ይቺ ጽዋ ከኔ ትለፍ እያለ ደግሞ ስለምን እናየዋለን? በሁለት መንገድ እንተረጉመዋለን አለ ሊቁ። ይሄ አንደኛ ቅድም በመጀመሪያ ላይ ስናብራራ መድከም የማን ስራ ነው? ግዙፍነት የማን ነው? መሞት የማን ነው? መፍራት የማን ነው? ይህን ስጋ ማን ተዋህዶታል? መለኮት ተዋህዶታል። አለመፍራት፣ አለመሞት፣ ዘላለማዊነት የማን ነበር? የመለኮት። አሁን አንደኛ ይህን ሲያሳየን ስጋን መዋሃዱ ሊያሳየን ፈልጎ ነው የፈራው አለ። ሁለተኛ ግን ይሄ የእኛን ፍርሃት ለማስወገድ ነው። ቅዱስ ጴጥሮስም ሲናገር ሶበሰ ኢፈርሀ እግዚእነ እምይትአተተ ፍርሃት እምኔነ፣ ኢየሱስ ክርስቶስ ባይፈራ ኑሮ እኛ እንደፈራን እንቀር ነበር። እሱ ፈርቶ እኛን አጀገነን። ክርስቶስ ባይሞት እኛ ሕይወት አናገኝም ነበር። ክርስቶስ ባይቀበር እኛ ትንሣኤ አናገኝም ነበር። ክርስቶስ ባይራቆት እኛ የብርሃን ልብስ አንለብስም ነበር። ክርስቶስ ሐሞትና ኮምጣጤ ባይጠጣ እኛ የሕይወት ውሃ አንጠጣም ነበር። ስለዚህ ክርስቶስ ፈራ ስንል የማን ፍርሃት ለማስወገድ ነው? በሞቱ ምናችንን አጠፋ? በሞቱ ሞታችንን በመቀበሩ መቃብራችንን አይደለ የሻረው? በመፍራቱስ ፍራቻችንን አስወገደልን። ሶስተኛ ደግሞ ሰይጣንን ለማቅረብ ነው። ሰይጣን አምላክነቱን አንዳንድ ጊዜ እየተረዳ ይርቅ ነበረ። አሁን ግን እንዲቀርበው ፈለገ አለና ምሳሌ የምንሰጠ ባህር ዳር አካባቢ የመጣችሁ ሰዎች አላችሁ፣ ሲያጨብጩ አይዞህ ክልል ለማቋቋም አለ አትስጉ፣ አጨብጭ። ከባህር ዳር የመጣችሁ፣ ከዝዋይ አካባቢ የመጣችሁ እኔም አለሁበት ብዬ ነው። አሳ ሲጠመድ አይታችሁ ታውቃላችሁ? አሳ መንጠቆ ታውቃላችሁ? መንጠቆ ጫፍ ላይ ምንድን ነው የሚደረገው? ስጋ ወይም ዳቦ ወይም ትላትል ይደረጋል። ያ ስጋ ነገር ይደረግና ባህር ውስጥ ይጨመራል። ከዛ አሁን አሳው ማንን አይቶ ነው የሚቀርበው? አሁን ሰውየው አጥማጁ አሳውን ለመቀለብ፣ ለመመጽወት፣ ለመርዳት፣ ለመጽናኛ ያደረገው አይደለም። አሳው ስጋውን አይቶ ውስጥ እንዲገባ ነው፣ መንጠቆ ውስጥ እንዲገባ ነው። ኢየሱስ ክርስቶስም ፈራው ያለው ለሰይጣን መንጠቆ ላይ ትል እያደረገለት ነው። ለካ ፈርቷል ብሎ ሲመጣ በመስቀሉ ለመጠረቅ ነው። ደህና ደሩ።